አንድ የትግራይ ከፍተኛ ጀነራል በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር መገናኘታቸው ተሰማ። ጉዳዩን የሚገልጽ አንድ አስደንጋጭ መረጃ ከመሸ ወጥቷል። ጄኔራሉ ከፕሬዝዳንት ኢሳያስ ባለፈ ከኤርትራው ጦር አዛዥ ጀነራል ፊሊጶስ ጋር መምከራቸውም ታውቋል። ሱዳንና ትግራይ ያለውን የህወሓት ጦር ከኤርትራ ጦር ጋር ስለማቀናጀት በስፋት እንደተወያዩም ዘገባው ጠቁሟል። ይህ የጀነራሉና ኢሳያስ መገናኘት የተሰማው ደግሞ በጠቅላይ ሚኒስትር አብይ ይሁንታ የተሾሙት ጀነራል ታደሰ ወረደ የፌዴራሉ መንግስት ሊያጠቃን ነው ባሉ ማግስት ነው። ይህ በእንዲህ እንዳለ ኤርትራ በኢትዮጵያ ላይ አንድ ያልተጠበቀ ዘመቻ ከፍታለች። ጉዳዩን የተመለከተ ጥንቅር ይዘናል። በሌላኛው መረጃችን በጎጃም በፋኖ ታግተው የነበሩት ባለስልጣንም ተለቀቁ። መንግስት ባለስልጣኑ የተለቀቁት በጸጥታ ኃይሎች ትብብርና ኦፕሬሽን መሆኑን ሲገልጽ፣ ሌሎች መረጃዎች ደግሞ ለፋኖ በሚሊዮን የሚቆጠር ገንዘብ በመክፈል መለቀቃቸውን እየገለጹ ይገኛሉ። ጉዳዩ ቀልብ ስቧል። በሌላ በኩል በሸዋ የተከሰቱት ጄኔራል ሹማ አብደታ በበኩላቸው ፋኖ ትጥቁን ጥሎ ቤቱ እየገባ ነው የሚል አነጋጋሪ ግምገማ አስቀምጧል። እንመለስበታለን። የኤርትራ ባለስልጣናት ዛቻ እንደቀጠለ ነው። በዛሬው ዕለትም የኤርትራው አፈቀላጤና የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል የኢትዮጵያ ገዢ ፓርቲ ብልጽግናን የይስሙላ ፓርቲ ሲሉ ኮንነዋል። የፓርቲው የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር የማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉም ፈርጀውታል። የማነ በዛሬው መልእክት ላይ ለኢትዮጵያ መንግስት ጠንከር ያለ ማስጠንቀቂያና ማሳሰቢያ ሰጥቷል። እንመለስበታለን። በሌላኛው መረጃችን ደግሞ ከባህር ማዶ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሱዳን ሁለቱን ተፋላሚ ኃይሎች ማደራደር መጀመራቸውን የሚገልጽ መረጃ ወጥቷል። ሱዳን ትሪቡን ከዲፕሎማቲክ ምንጮች አገኘሁት ባለው መረጃ የአሜሪካ መንግስት ከሁለቱም ተፋላሚዎች ጋር ግንኙነት ለመፍጠር እንደቻለ ዘግቧል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ መረጃዎቹ እናምራ። የትግራዩ ጀነራል በአስመራ ከፕሬዝዳንት ኢሳያስ አፈወርቂ ጋር መገናኘታቸውን የሚገልጽ መረጃ ወጣ። ጄኔራሉ ከፕሬዝዳንት ኢሳያስ ባለፈ ከኤርትራ ጦር አዛዥ ጀነራል ፊሊጶስ ጋር መምከራቸውም ታውቋል። ሱዳንና ትግራይ ያለውን የህወሓት ጦር ከኤርትራ ጦር ጋር ስለማቀናጀት በስፋት እንደተወያዩም ዘገባው ጠቁሟል። ይህ የጀነራሉና ኢሳያስ መገናኘት የተሰማው ደግሞ በጠቅላይ ሚኒስትር አብይ የተሾሙት ጀነራል ታደሰ ወረደ ማዕከላዊ መንግስቱ ሊወረን ነው ባሉ ማግስት ነው። ይህ በእንዲህ እንዳለ ኤርትራ በኢትዮጵያ ላይ አንድ ያልተጠበቀ ዘመቻን ከፍታለች። የትግራይ ጊዜያዊ አስተዳደር የጸጥታ ኃላፊ የሆኑት ጀነራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ ባለፈው ሳምንት በኤርትራ አድርገው ሱዳን መግባታቸው ሲዘገብ ነበር። ጀነራሉ በወቅቱ ለጦር መሳሪያ ግዢ ወደ ሱዳን እንደሄዱም ተዘግቧል። ለመንግስት ቅርበት ያለው ሉዓላዊ ሚዲያ በዛሬው ዕለት ባጋራው መረጃ ደግሞ ጀነራሉ ከሱዳን መልስ በአስመራ አዲያሎ ቤተ መንግስት ከፕሬዝዳንት ኢሳያስ አፈወርቂና ጀነራል ፊሊጶስ ጋር እንደመከሩ ዘግቧል። ዘገባው ከደህንነት ምንጮች የደረሰኝ ብሎ ባወጣው ዘገባ መሰረት ጀነራል ፍስሐ ከኤርትራ መሪዎች ባለፈ ኤርትራ ከሚገኙ የፋኖና ኦሮሞ ነጻነት ሰራዊት ጋር ሳይገናኙ እንዳልቀረ ዘግቧል። ጀነራሉ ከኢሳያስ ጋር በነበራቸው ቆይታ የሁለትዮሽ ወታደራዊ ኮሪደር በመክፈት ዙሪያ እንደተወያዩ ተገልጿል። በተለይም በሱዳንና ትግራይ የሚገኘው የህወሓት Army 70 ጦር እንዲሁም የኤርትራ ጦር እንዴት መቀናጀት አለበት በሚለው ዙሪያ መክረዋል ነው ያለው። በተጨማሪም በሱዳን በነበራቸው ቆይታ ከ Army 70 አዛዥ ጀነራል ሙዘይን ጋር እንዲሁም ከሱዳን የጦር መኮንኖች ጋር እንደመከሩም ዘገባው ጠቁሟል። ይህ በእንዲህ እንዳለ ኤርትራ አንድ ያልተጠበቀ ዘመቻ ኢትዮጵያ ላይ ከፍታለች። ዘመቻው የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ ይነሳ የሚል ነው። በቅርቡ የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ እንዲዛወር የሚጠይቅ አቤቱታ መቅረቡን ተከትሎ በሆርን ሪቪው ተመራማሪ በሆኑት በቤተልሔም ፍቅሩ የቀረበ አንድ ትንታኔ ይህ ጥያቄ በስሁት አመክንዮ ላይ የተመሰረተና የፓን አፍሪካኒዝምን ታሪካዊና መንፈሳዊ መሰረት የሚክድ ነው ሲል ተተችቷል። ጸሐፊዋ ይህ አቤቱታ ከኤርትራ ጋር የቅርብ ግንኙነት ባላቸው ግለሰቦች የቀረበ መሆኑን ጠቁሟል። ትንታኔው እንደሚያስረዳው የአዲስ አበባ ምርጫ ድንገት ሳይሆን የአፍሪካን የነጻነትና ራስን የመወሰን ፍላጎት ያረጋገጠ ኃይለኛ ታሪካዊ ውሳኔ ነበር። ኢትዮጵያ በቅኝ ግዛት ያልተያዘች ብቸኛ የአፍሪካ ሀገር እንደመሆኗ በአፍሪካ የነጻነት ንቅናቄዎች ውስጥ የማይናወጥ የሉዓላዊነት ምንጭ ሆና አገልግላለች። ተንታኟ ይህንን ታሪካዊ ምሳሌያዊነት ጊዜው ያለፈበት ብሎ መፈረጅ የፓን አፍሪካኒዝምን መሰረታዊ መነሻ እንደ መካድ ይቆጠራል ብለዋል። ጸሐፊዋ የአፍሪካ ህብረትን ከአዲስ አበባ የማዛወር ሙከራ የኢትዮጵያን ታሪካዊ፣ ምሳሌያዊና ተግባራዊ ሚና ለመናድ የሚደረግ ሳይንሳዊ ያልሆነ ጥረት ሲሉ ተችተውታል። ኢትዮጵያ አስተናጋጅ ብቻ ሳትሆን የአፍሪካ ህብረት ጥልቅ መንፈሳዊና ታሪካዊ መኖሪያ ናት ሲሉም ትንታኔያቸውን ደምድመዋል። ይሁንና ግን የኤርትራ ሹመኞችና የፖለቲካ አክቲቪስቶች የአፍሪካ ህብረት ዋና መስሪያ ቤት ከአዲስ አበባ እንዲነሳ አሁንም በዘመቻቸው ገፍተውበታል። ከሰሞኑ በፋኖ ኃይሎች ታግተው የነበሩት ባለስልጣን መለቀቃቸው ተሰማ። የባለስልጣኑን ከእገታ መለቀቅ ተከትሎ መንግስት ባደረኩት ብርቱ ክትትል ከታገተበት ማስለቀቅ ችያለሁ ብሏል። በአንጻሩ የፋኖ ታጣቂዎች ገንዘብ ከባለስልጣኑ በሚሊዮኖች የሚቆጠሩ ገንዘቦችን ተቀብለው እንደለቀቋቸው እየተናገሩ ይገኛሉ። ይህ በእንዲህ እንዳለ ጀነራል ሹማ አብደታ በበኩላቸው ፋኖ ተመቶ ወደ ቤቱ ተበትኗል የሚል አነጋጋሪ አስተያየትን ሰጥተው ተከስተዋል። ከሰሞኑ በጎጃም ፋኖ ታግተው የነበሩት የመንግስት አመራር በዛሬው ዕለት የመለቀቃቸው ዜና ተሰምቷል። አመራሩ በጸጥታ ኃይሎች ጥረት መለቀቃቸውንም የሰሜን አቸፈር ወረዳ ብልጽግና ፓርቲ ጽህፈት ቤት ይፋ አድርጓል። የሰሜን ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ምክትል ኃላፊ የሆኑት አቶ ታከለ ሙሉጌታ በጸጥታ መዋቅር ብርቱ ክትትል ከታገቱበት ተለቀዋል ብሏል። ጽህፈት ቤቱ ከ5 ቀናት በፊት ታግተው የነበሩት የሰሜን ጎጃም ዞን አመራሩ የክልሉ የደህንነት ተቋም፣ የሰሜን ጎጃም ዞን የጸጥታ መዋቅርና የባህር ዳር የጸጥታ መዋቅር ባደረጉት ያላለሰለሰ ክትትል እንደተለቀቁ ነው የዞኑ ፖሊስ አዛዥ ኮማንደር በሪሁን አየነው የተናገሩት። አዛዡ ይህም ቢሉም የፋኖ ታጣቂዎች ግን ከባለስልጣኑ በሚሊዮኖች የሚቆጠር ብር ተቀብለው ከእገታ እንደለቀቋቸው እየተሰማ ይገኛል። ይህ በእንዲህ እንዳለ በዚያው በአማራ ክልል ጀነራል ሹማ አብደታ በዛሬው ዕለት አንድ አነጋጋሪ አስተያየት ሰጥተው ተከስተዋል። ጀነራሉ ፋኖ ተመቶ ወደ ቤቱ እየገባ ነው ሲሉ ነው የተደመጡት። ጀነራሉ ከሰሜን ሸዋ ዞን የዞንና የወረዳ አመራሮች ጋር ስለ ዞኑ የሰላም ሁኔታ በተወያዩበት ወቅት ነው ይህን የተናገሩት። ጀነራሉ ከአመራሮቹ ጋር በነበራቸው ስብሰባም ለቀጣይ ተልዕኮ መመሪያ ሰጥተዋል። ክልሉ ወደ ተረጋጋ ሰላም ተመልሷል የሚል ግምገማ ያቀረቡት ሌተናል ጀነራል ሹማ አብደታ የተቀሩትን ስራዎች ለመጨረስ ሁሉም የዞንና የወረዳ አመራር መስራት አለበት ብለዋል። ጀነራሉ ጽንፈኛ ሲሉ የጠቀሷቸውን የፋኖ ኃይሎችንም ተደራጅተውና ቆሞ የመዋጋት አቅም እንደሌላቸው፣ ከተወሰኑ ጥቂት ቋጠሮች ውጪ አብዛኛው የሰላም አማራጭን በመከተል እጅ እንደሰጠ፣ አሁንም ትጥቁን እየጣለ ወደ ቤቱ እየገባ ነው የሚል ግምገማ አቅርበዋል። ጀነራል ሹማ አብደታ ስለ ፋኖ ታጣቂዎች እንዲህ ያለ ግምገማ ቢያቀርቡም አሁንም ግን በበርካታ አካባቢዎች የፋኖ ታጣቂዎች እንደሚንቀሳቀሱ መረጃዎች ይጠቁማሉ። የኤርትራ ተደጋጋሚ ዛቻና ክስ እንደቀጠለ ይገኛል። በኢትዮጵያና በኤርትራ መካከል ያለው ውጥረት እንደገና ባገረሸበት በዚህ ወቅት የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል የኢትዮጵያን ገዢ ፓርቲ ብልጽግናን የይስሙላ ፓርቲ ሲሉ ኮንነውታል። የፓርቲው የፖለቲካና ወታደራዊ ባለስልጣናት የሉዓላዊ የባህር በር የማግኘት ፍላጎታቸውን ቅዠትና አደገኛ አካሄድ ሲሉ በጠንካራ ቃላት ወርፈዋል። ሚኒስትሩ በኤክስ ገጻቸው ላይ ባሰፈሩት ተከታታይ መልእክት የብልጽግና ፓርቲ ባለስልጣናት ይህንን አጀንዳ የተለመደ ለማስመሰል ከፍተኛ ዘመቻ እያደረጉ ነው ሲሉ ወንጅሏል። አቶ የማነ የብልጽግና ፓርቲ አካሄድ ከዚህም አልፎ በሁለቱ ሀገራት ዘመናዊ ታሪክ ውስጥ ጨለማ ምዕራፍ የነበረውን የኤርትራን ወደ ኢትዮጵያ የመጠቃለል ዘመንን በማጣቀስና በማወደስ ላይ ናቸው ሲሉ ከሰዋል። ይህ ድርጊት ህገወጥና ጸያፊ ከመሆኑም በላይ ሊታሰብበት ወይም ሊታለፍ የማይገባው ቀይ መስመርና የፖለቲካ ክህደት ነው ሲሉ ለመወንጀል ሞክረዋል። ይህ የኤርትራ ምላሽ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር የማግኘት አስፈላጊነት ለህልውናዋ ወሳኝ መሆኑን በተደጋጋሚ መግለጻቸውን ተከትሎ የመጣ ነው። ይህ ንግግር በቀጠናው በተለይም በኤርትራና በሶማሊያ በኩል ከፍተኛ ዲፕሎማሲያዊ ውዝግብ የቀሰቀሰ ሲሆን ኤርትራ የሉዓላዊ ግዛቷ እንደማታስደፍር በተደጋጋሚ እየገለጸችም ትገኛለች። ሚኒስቴሩ የኢትዮጵያ መንግስት ይህንን የጦርነት አጀንዳ እያንዣበበ ያለው የሀገሪቱ ኢኮኖሚ ከዓለም አቀፉ የገንዘብ ድርጅት፣ ከዓለም ባንክ እንዲሁም ከሌሎች ለጋሾች በሚገኝ ጊዜያዊ የገንዘብ ድጋፍ ላይ የተመሰረተ ሆኖ ሳለ ነው ሲሉ ለመዝለፍ ሞክረዋል። በኢትዮጵያ ውስጥ እየተካሄደ ያሉ በርካታ የውስጥ ጦርነቶች የዜጎችን ውድ ሕይወት እየቀጠፉና ንብረት እያወደሙ ባለበት ሁኔታ ለኢትዮጵያ ሕዝብ ሲባል በጥበብ መፈታት ያለበት ሌላው አዘቅት ነው ሲሉ አክለዋል። አቶ የማነ በመጨረሻም የብልጽግና ፓርቲ ባለስልጣናትና ደጋፊዎቻቸው ለሀገር ውስጥ ችግሮች ዘላቂ መፍትሄ ከመፈለግና በህጋዊነት ላይ የተመሰረተ ቀጠናዊ መረጋጋትን ከማምጣት ይልቅ የአየር ንብረት ለውጥና የአፍሮ ካሪቢያን ትብብርን የመሳሰሉ ዓለም አቀፍ ጉባኤዎችን በማዘጋጀት የሀገር ውስጥና የዓለም አቀፉ ማህበረሰብ ለማታለል እየሞከረ ነው በማለት ከሰዋል።
በመጨረሻም አሜሪካ ከሱዳን ሁለቱም ተፋላሚዎች ጋር ንግግር ማድረግ መጀመሯ ተሰማ። የአሜሪካ መንግስት በሱዳን ውስጥ ያለውን ጦርነት ለማስቆም ከጀነራል አልቡርሃንና ከተፋላሚያቸው ጀነራል ሐምዳን ዳጋሎ ሄሜቲ ጋር ንግግር ማድረግ መጀመሩን ሱዳን ትሪቡን በፊት ገጹ ዘግቧል። አንድ ከፍተኛ የአሜሪካ ዲፕሎማትን በምንጭነት የጠቀሰው ዘገባው ይህ ንግግር እየተካሄደ ያለው በተለያየ የግንኙነት መንገድ እንደሆነም አስረድቷል። ስማቸው እንዲጠቀስ ያልፈለጉ እኚህ ዲፕሎማት የአሜሪካ መንግስት ከሁለቱም ተፋላሚዎች ጋር ግንኙነት ለመፍጠር መቻሉንና መወያየቱን አስታውቀዋል። እየተካሄደ ስላለው ድርድር ዝርዝር ማብራሪያ ግን ከመስጠት ተቆጥበዋል። ሱዳን ትሪቡን እንደዘገበው የፕሬዝዳንት ዶናልድ ትራምፕ የአፍሪካ ልዩ መልእክተኛ ማሳድ ቡሉስ ባለፈው ወር በስዊዘርላንድ ከሌተናል ጀነራል አብዱልፈታህ አልቡርሃን ጋር ተገናኝተው ሚስጥራዊ ውይይት አድርገው ነበር። እንዲሁም ከሌተናል ጀነራል ሐምዳን ዳጋሎ ጋርም በተመሳሳይ ንግግር ያደረጉት እኚህ የአሜሪካ ከፍተኛ ባለስልጣን ባለፈው ሳምንት ደግሞ ወደ አዲስ አበባ በማቅናት ከአፍሪካ ህብረት ኃላፊዎች ጋር መምከራቸውን አስረድቷል። እንደ ዘገባው ከሳምንት በፊት በአራት ሀገራት ማለትም በአሜሪካ፣ በሳውዲ፣ በዩናይትድ አረብ ኤምሬትስና በግብጽ መካከል የቀረበውን የተኩስ አቁም ምክረ ሀሳብ የአፍሪካ ህብረትም እንደሚቀበለው ለአሜሪካ አረጋግጧል። የቀረበው ምክረ ሀሳብ የ3 ወራት ተኩስ አቁም እንዲደረግ የሚል ሲሆን በሚቀጥሉት 9 ወራት ደግሞ በሱዳን ሰላማዊ የስልጣን ሽግግር እንዲከናወን የሚጠይቅ ነው። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ምሽት።